ማለት ማህፀን ይናመኝ ነበረና ማህፀን ካንሰር ተብዬ ነበረ። አጋጣሚ የሌላ ቦታ ተላኩ ከጤና ጣቢያ። እዛ ሲሄድ ምንም የለብሽም ኢንፌክሽን ነው ተብዬ የአንድ ሳምንት ክኒን ብቻ ተሰጠኝ። ምንም ነገር ሳይኖርብኝ እግዚአብሔር የተመሰገነ ይሁን። ሁለተኛ ደግሞ ምንድነው ባለቤቴም ልጆቼም በጌታ አይደሉም ብያለሁ። አጋጣሚ ካያችሁ እዛ ላይ ማለት ነው። እና ምንድነው ባለቤቴ ስራ ገራጅ ነው የሚሰራና ምንም ባልታሰበ ነገር ከስራ ተቋረጠ። ስራውን ትቶ ቁጭ አለ ቤት ለአንድ ወር። እኔም ስራ የለኝም፣ ታሜ ነው መጣው። ምንም ገቢ የለኝም። እሱ ካልተንቀሳቀሰ፣ እሱ ለቤቱ ምሰሶ ነው እና ካልተንቀሳቀሰ ምንም ገቢ አይኖረንም። ከዛ ምን ሆነ ነው ስራ ማትሄደው? እባክሽ ስራ ሞልቷል፣ ስራ አልሄድም ይለኛል። በዚህ ላይ እኔ ደግሞ ምንም ጸሎት እጸልያለሁ። ቤት ውስጥ GPS እንዲከፍት አይፈልግም። በዩቱብ ላይ ነው በ earphone እንደማዳምጠው፣ ዱባይም እንደማዳምጠው ቤትም ኢትዮጵያ ውስጥ ሆኜ እንደዚህ ነገር ገጠመኝ እና እሱ ካለ እዘጋለሁ፣ እሱ ከሌለ አዳምጣለሁ። እና ለአንድ ወር በቃ የምንበላ ነገር አጣን። ሰው ነው እውነት ጎረቤቶች፣ እናቶች ግማሾቹ ድርቆሽ፣ ግማሾቹ ዳቦ የሰጡ ልጆች የማበላበት አጥቼ ማለት ነው። እና በቃ እግዚአብሔር ሆይ ተመልሼ ያን ስደት ልሂድ ወይ ምን ይሻለኛል ብዬ ጸሎት አድርጋለሁ። እሱ ምን ይለኛል፣ 8 ዓመት ስላገለገለ የአገልግሎት እቀበላለሁ፣ ምንም ችግር የለም ይለኛል። ከዛ እስከዛስ ምንድን ነው የምንበላ? እነዚህ ልጆች ምንድን ነው የሚበሉ? እውነት የ10 ብር ዳቦን ለልጆች መግዣ ያጣንበት ሰዓት ነበር። እና አጋጣሚ እናት አለችን ጎረቤት፣ ልጆቼን ምን እንደማበላቸው አጣው፣ ድንች ልጀምር አልኳት። 200 ብር አበድርን ድንች ልጀምር አልኳት ስላት፣ እንዴ ድንችማ አሰሪ ማንቸል እና ምን ላድርግ፣ በቃ እንጀራ ትጀምሪያለሽ አለችኝ። በምን ነው አልኳት። በቃ 10 ኪሎ ጤፍ የምጀምርበትን 2000 ብር አበድርሽ አለችኝ። ደስ አለኝ። በቃ ለምን የተረፈ ለልጆች ታበያለሽ አለችኝ። እግዚአብሔር የተመሰገነ። ከዛ 2000 ብር አበደረችኝ። ሰኔ 5 ነው መጣሁት። ያን እንጀራ 16 እንጀራ ጋገርኩና ውሃ ከዚህ ገዛውና የእግዚአብሔር ሰው ትዝ ካለክ እዚህ ጋር ቁጭ ብለሃል ቃል አውጣ ብዬ ዱቄት ቋጠርኩና የጤፉን ዱቄት ሰጠው። ቃል አውጣ እንጀራ ልጋግር ነው ልጆች የሚበሉ አጡም አልኩት። ከዛ ቃል አውጣልኝ ሄድኩ። ሲሄድ 16 እንጀራ አልቋል ተሽጦ ማለት ነው። የሚገርማቸው ነገር እንጀራውን 25 ብር ነው የሚሸጠው ማለት ነው። እና እንጀራ መዞር ጀመርኩ ሱቆች ላይ፣ እንጀራ ትፈልጋላችሁ ወይ አዲስ ነኝ ምናምን ብዬ ሰዞር ይሄ 15 ብር ነው አዋጣም ነው የሚሉኝ። ከዛ ስሜንና ስልክ ቁጥሬን አደረኩና ደጄ ላይ ለጠፍኩት። ከዛ እንደዛ መሸጥ ጀመርኩ። 16 እንጀራ ጀመርኩ፣ 20፣ አሁን 40 እንጀራ በቀን እጨርሳለሁ ቤት ውስጥ ማለት ነው። ሱቅም ሳላከፋፍል ማለት ነው። እና ወደ ባለቤቴ ልመለስና ክሱ ጀመረ፣ አገልግሎት ልቀበል ማለት ነው። ከዛ ክስ ስጀምር ዘይት ከዚህ ወስጃለሁ። ከዛ ምን አረኩ? ቅዳሜ ቀን ነው ክሱ ከሰውዬ ጋር ተካሷል። ወረቀቱን ጽፎ አዘጋጅቷል። ባለቤቴም እሱም አዘጋጅቷል። ቀጥ ስልክ ስወጣ ጫማውን ቀባሁት። ልክ ስወጣ ተመልሰ እዚህ ቤት ውስጥ አተኛም፣ በጌታ በኢየሱስ ክርስቶስ አተኛም፣ ትሰራለህ፣ ገቢ እናገኛለን አልኩና ቃል አወጣሁ። ጫማውን ሱሪ ላይ ቀብቼ ሸኘሁት ባለቤቴን። ሄደ ዋለ። እኔ ደግሞ የሚቀር ሲወጣ እንደዚህ የት ነህ ምናምን አልደውልለትም። ማታ በጣም በቃ ይጠጣል። በቃ ስክር ብሎ መጣ። ስመጣ ታስሬ እኮ ነው መጣሁት አለኝ። እና በሰላም መጣ ካልኩት ጓደኞቹም በሰላም ገብቷል እንዴት ነው አሉኝ። ደውሎ እንዴ ምን ሆናል? እስር ቤት ነበርኩ አለኝ። ምን ሆነክ? ከሰውዬ ተጣልቼ አለኝ። እንኳን ለቤት ካበቃ ምንም ችግር የለም አልኩት። እንዴ አልሰራም እንዴ ይሄ ነገር አልኩት። ከዛ message ማንበብ ትችያለሽ አለኝ። አዎ እስ ምንድን ነው ይሄን አንብብ ብሎኝ text ያሳየኛል። Text ኡን ሳይ 100,000 ብር ሰውዬው ሰጥቶታል ካሳ ማለት። እግዚአብሔር ምስክሬ ነው። የሚገርማችሁ ነገር 100,000 ብር ካሳ ተሰጥቶት ስራም እንዲጀምር የአገልግሎቱን ሰጡት፣ ስራም እንዲቀጥል እጥፍ ደሞዝ ተጨምሮለት የሚገርም እግዚአብሔር ስራ እውነት ልጆች የሚበሉት አጥቶ ሁለተኛ ዓመቱ ልጄ ሰኔ 21 ነው ተመረቀ KG ማለት ነው። የሚገርማችሁ ነገር በግ ነው አረርኩት። ምንም በእውነት በቆሎና እግዚአብሔርን ነው የምላችሁ። ድርቆሽ ዳቦ ድርቆሽ የሰጡን ሰዎች አሉ። እውነቴ ነው የምላችሁ። ታውቃላችሁ፣ ልጆች አላችሁ፣ እናቶች ታውቃላችሁ። ልጆቻችሁ የሌለ ጊዜ ደግሞ አምጡ አምጪማ አምጪማ ነው የምላችሁ። ልጆቻችሁ ታውቃላችሁ። እኔ እውነት አላለቅስም፣ አልቅሼ ስለወጣልኝ አሁን ሀብታም ነኝ። እግዚአብሔር ይመስገን እውነት። እና እግዚአብሔር የተመሰገነ ይሁን። በ2000 ብር የጀመርኩት እንጀራ ዕዳዬን ከፍዬ አሁን 7000 ብር ቆጥቤ ያለው የጌታ የእግዚአብሔር ቤትም አስራትም አምጥቻለሁ ማለት ነው። እና እግዚአብሔር የተመሰገነ ችግር አይገባም አልኩት ቤቴ። እውነት እግዚአብሔር ነው እውነት ችግር ረግጫለሁ ብዬዋለሁ። እውነቴ ነው የምላችሁ። ለምን ማጣት ምን እንደሆነ አይቻለሁ። ስደትም ደግሞ አልሄድም ብያለሁ። አሁንም እግዚአብሔር ሰው ማታ ምታልኝ እንጀራዬ ታዋቂ እንዲሆን ሰላም እባላለሁ። ሰላም እንጀራ ተከፋፋይ እንዲባል ነው የምባለው። ቃል አውጣልኛል እግዚአብሔር ሰው። እውነት ይሄ ሆኖልኛል። እግዚአብሔር ይስጥልኝ። አመሰግናለሁ። አሜን።
አሜን አሜን። ክፉ አይንካት።
ስሜ ውብነሽ ይባላል። የመጣሁትኝ ከሀና ሰፈር ነው። ከሀና ሰፈር ነው የመጣሁትኝ። እዚህ ቤት በጣም ብዙ አገልግሎት እገለገላለሁኝ። እግዚአብሔር የሚሰራበት ቤት ነው። አገልጋዮች በጠቅላላ በጣም ነው በጌታ ክብር ማመሰግናችሁ። እግዚአብሔር ትልቅ ነገር ነው እያደረገ ያለው። እዚህ ከመጣሁበት ሰዓት ጀምሮ ሁሉ ነገር እንደተሰራልኝ ነው። ባዶ እጄን አልወጣም። ተሰርቶልኝ እሄዳለሁኝ። እቤትም አልቆ ይጠብቀኛል እና እግዚአብሔር ትልቅ ነገር እያደረገ ነው ያለው እና ሁለት ነገሮችን ነው እግዚአብሔር ካደረገው ነገር ላይ መነግራችሁ ማለት ነው። አንደኛው ግንቦት ለግንባታ ይታወጅ ነበረ እዚህ ቤትና በዛ ላይ በጣም ጸሎት ነበረ። ነብዩ በጣም ይጸልያል። እኛም ቤት እየገባን እንዲሁ እየጸለይ ነውና እኔ ሁለት ነገሮች እንዲሆንልኝ እፈልግ ነበረ። አንደኛ ቤት በማይሰራበት ሁኔታ ላይ ነበር ያለውና የእህቴ ቤት እንዲሰራ፣ አንድም ደግሞ እኔ ጋር እንዲሰራ። ከዛ እግዚአብሔርን በጣም እንማጸነው ነበር፣ ይሰራል። ግንቦት የአጋንንት አይደለም። የእግዚአብሔር ሰው በጣም እንደዚህ እያለ እያወጀ ያን እየተቀበልኩ አርብን እሁድን እንዲሁ ተቀብዬ ነበር የሄድኩት ማለት ነው። ልክ አርብ ለታ ከዚህ ስወጣ የማይቻለው ቤት የሚቀጥለው ሳምንት ምናምን ይሰራል ብዬ ያልኩት የማይቻል ነው መስራት ማለት ነው። ኃይለኛ አውሎ ንፋስ መጥቶ ሰፈሩን በጠቅላላ አደረማመሰው ማለት ነው። ከዛ በኋላ በማግስቱ እንድትሰሩ ተብሎ ተፈቀደልን። ያው እግዚአብሔር መንገድ አለው፣ መንገድ አለው ብዬ ነው ይሄን ያሰብኩትኝ። የማይቻለውን እንደሚቻል ያደረገው አንደኛው ይሄ ነው። ሁለተኛው ደግሞ ልጄ የስምንተኛ ክፍል ተማሪ ናት እና ስምንተኛ ክፍል አገልጋዮች የእግዚአብሔር ሰው እንዲጸልይልኝ ማሚ እንዲጸልይልኝ ትለኛለች። የመጨረሻው ቀን ነበር የመጣ ነው። ነግዬ ትዝ ይልህ እንደሆነ የእግዚአብሔር ሰው እንትን አገልግሎት ጨረሰና ወጣ። ከዛ ማንን ላጸልይ? በፍጹም ተጸልዮልኝ ካልሄድኩ በስተቀር ፈተና አልፈተነም ማሚ አለችኝ። እሺ በቃ አልኳትኝና እዚህ አካባቢ በጣም ጭንቅንቅ ነበረ። ያው አገልጋዮችም ብዙ በአገልግሎት ተይዘው ነበርና ነግዬን እዚህ ጋር በጣም ተጨናንቋል፣ እባክህን እጅህን ጫንባትና ቃል አውጣ በልጄ ላይ አልኩትኝ እና ይዞ እንዲህ ግንባሩን በግንባሯ ላይ አድርጎ ነበር ሲጸልይ የነበረው ማለት ነው። እና እኔ ቆሜ እንደ እብድ ነው የሚያደርገኝ። አሜን እያልኩ ነው የምቀበለው። አሜን ተቀብዬ ሄድኩኝ። 96.4 አምጥታ ነው ያለፈችው። በድንቅ ነው። ይሄ ብቻ አይደለም የተደረገልኝ፣ እግዚአብሔር ብዙ ነገር አድርጎልኛል። ልጆቼን ይባርክልኛል። ልጆቼን እያሳደገልኝ ነው። የእግዚአብሔር ስራ በጣም ትልቅ ነው። እዚህ ቤት ላይ ትልቅ ስራ እየተሰራ ነው። እግዚአብሔር ይባርካችሁ። የነቢይ ባለቤት ነቢይ፣ አገልጋዮች ሁሉ እግዚአብሔር ይባርካችሁ እላለሁኝ። ተባረኩ።
Ani maqaan koo Leelliseedha. Kanan irraa dhufe Sabbataadha. Waaqayyo immoo
ስሜ ለሊሴ ይባላለሁ። የመጣሁት ከሰበታ ነው።
Waaqayyo immoo kan naa godhee mucaa kana naa fayyisee mucaan kun dhalatee amma guyyaa lafa kana dhufutti ijji isaa gara tokko baay'ee boo'aa baay'ee xiqqaate keessatti dhumee.
እግዚአብሔር ያደረገልኝ ልጄን ነው የፈወሰልኝ። ልጄ ከተወለደ ጊዜ ጀምሮ አንድ አይኑ በጣም እንባ ያፈሳል፣ ያመው ነበር።
እና ሐኪም ቤት mana hakimiitti fudhadhee jennaani በቃ inni sanaan jedhu malee waa tokko zim jedhanii xabbitaa naa kennu.
ሐኪም ቤት ወስጄው ይተዋል ብሎ ጠብታ ሰጡኝ፣ አይን ጠብታ።
Lafa kana garuu abjuu argeen dhufee.
እዚህ ቤት የመጣሁት ህልም አይቼ ነው።
Gaafanni lafa kana dhufu ollaa koo wajjinan dhufee isheen ollaa kootii immoo zayita dibataa bitattee galtee gaafuma sana.
እዚህ ቤት የመጣሁት ከጎረቤቴ ጋር ነው። እሷ ደግሞ እዚህ ዘርዘርታ የእግዚአብሔር ሰው የጸለይበትን anointing oil ይዛ ሄደች።
Zayita dibataa san dibee gaafa sanii kaasee mucaan koo kunoo agaarraatti amma waggaaf ji'a guutuuf deemaa nagaa isaadha.
ያንን ዘይት ቀባሁት። ከዛ ጊዜ ጀምሮ ልጄ ተፈወሰ።
Naa galateeffadha Waaqayyoof galanni guddaa naa ta'u.
እግዚአብሔርን አመስግኑልኝ።
ስሜ አምናት ይባላሉ። ሙስሊም ነበርኩኝ በፊት። የዛሬ 15 ቀን ነበር እዚህ የመጣሁት። የዛሬ 15 ቀን ሐሙስ ዕለታ ቀንም እንደዚህ እያመመኝ ዋልኩኝ። ያው 15 ቀን በሙሉ እየታመምኩ ነበረ። ከዛ አልንቀሳቀስም፣ ወደ ጎን ጎን ለጎን መንቀሳቀስ አልችልም ነበረ። ከዛ በ YouTube ይጠቀም ነበረ። YouTube ለነበረ እዚህ church ያየሁት ያለበትን አላውቅም ነበረ። ሰውን እየጠየኩ ነው የመጣሁት። ከዛ ሐሙስ ዕለታ ማታ ላይ አሞኝ በቃ በጣም አፈናኝ። ትንፋሽ መውጣትና ወደ ውስጥ ወደ ውጭ ማውጣት ሁላ አቃተኝ። ከዛ በቃ እያለቀስኩ መጡና ጎረቤቶች ሁሉ ተሰብስቦ ሐኪም ቤት እንውሰዳት ምናምን አሉ። ያልገባሁበትና ያልሄድኩበት ሐኪም ቤት አልነበረውም። ከዛ አይ የትም ባትወስዱ ደስተኛ ነበርኩኝ። ነገ የሆነ church አለ እሄዳለሁ ምናምን ስል አሁን እኮ church ን ለመሄድ ራሱ እኮ አቅቶሻል፣ እንዴት ብለሽ ነው የምትሄጂው? መጀመሪያ ሐኪም ቤት እንሂጂና ከዛ ከመጣን በኋላ ትሄጃለሽ ተባልኩ። ከዛ አይ ባትወስዱኝ ጥሩ ነበር እያልኩ በግድ ይዞ ሄዱና ቡልቡላ ሲወስዱ፣ ቡልቡላ ጤና ጣቢያ ሲወስዱ እንደገና ደግሞ ቦሌ ጤና ጣቢያ ያዘዙ። ትርፍ አንጀት ነው ኦፕሬሽን ትደረጊያለሽ ተብዬ ማለት ነው። ከዛ ቦሌም ደግሞ እኛ አንችልም ወደ ጥቁር አንበሳ ትሂድ ብሎ ተጽፎ ሁሉም ነገር ካለቀ በኋላ እኔ ኦፕሬሽን አልደረግም፣ ሄኖክ አምላክን ማየት አለብኝ፣ እስቲ ዛሬማ መግባት አለብኝ፣ እኔ አልሄድም ብዬ እምቢ ብዬ ማታም እንደዚህ ማደርኩ። ጠዋት ዓርብ ዕለት እዚህ መጣሁ። ዛሬ 15 ቀን እዚህ መጥቼ ነቢይ ሄኖክ ጸልዮልኝ ኦፕሬሽንም ሳልደረግ ምንም ሳልደረግ ነፃ ወጥቻለሁ። እግዚአብሔር ይመስገን። እና ከዚህ በፊትም እንደዚህ ኮላሊት ነው ተብዬ እንትን በዩቱብ ስጸልይ አይቼ ውሃውን አንስቼ ይዤ ውሃ የጸለበትን ጠጥቼ ነው ፈሳሽ ወጥቶ ምንም ነገር ያለ ምንም ምክንያት ክኒን ያለ ክኒን አልሄድም ነበር፣ ያለ ክኒን አልንቀሳቀስም ነበር። አሁን ያለ ክኒን ያለ ምንም የኢየሱስ ፈውስ ደርሶልኝ እየሄድኩ ነው። አመስግኑ።
ስሜ ዳንኤል አሰፋ ይባላል። የመጣሁት ከዚሁ ከጎተራ ነው። ጌታ ያደረገልን ነገር ስለ አባቴ ነው። አባቴ እዚህ ከመምጣቱ በፊት ለ2 ዓመት ያክል እግሩን ያመው ነበረ፣ ቀኝ እግሩ፣ እና ከቤት ወደ ስራ ቦታ እንኳን ለመሄድ የ10 15 ደቂቃ ነው፣ ግን እግሩን ስለሚያመው በላዳ ነበር የሚሄደው ተከራይቶ ማለት ነው። እና ሲመለስ ራሱ በቃ በየ5 ደቂቃው እያረፈ እያረፈ ነው የሚሄደው። እና እዚህ ከመጣም በኋላ በቻናል የነብይ ሄኖክን ቲቪ አየሁኝና ከዛ ኋላ ከ mother ጋር በ map መጣን፣ Google Map ላይ። ከዛ ኋላ ሰኞ ዕለት ነው 2015 ሰኞ ዕለት እዚህ መጣን። ከዛ ኋላ እዚህ ከመጣን በኋላ በአርብ ዕለት father ን ይዘነው መጣን። ሲመጣ ከዘራ ይዞና እግሩን ጠምጥሞ ነበር የመጣው እግሩን ስለሚያመው። እና እዚህ ከመጣን በኋላ መች እንደተፈወሰም ሳይታወቅ ተፈወሰ። ሌላው ደግሞ እኔ allergic ነበረብኝ። Allergic ኩ ምን ስበላ እንደሚነሳ ባላቅም ግን ዶክተሮች ጋር ሲሄድ ኬክ ይባላል፣ ሙዝ ይባላል፣ እንቁላል አትብላ ይባላል። አንድ ቦታ ከበሎኝ በኋላ ሌላ ቦታ ለምሳሌ የሆነ ቦታ ከበሎኝ እዛ ጋር አያመኝም፣ ቀጣይ ቀን ስበላ ግን ያመኛል። ከዛ ላ ልክ እንደዚህ እያለ በጣም ያመኝ ነበረ። እንደውም የኮሮና ጊዜ ፊቴ ያባበጠ እና ደግሞ ከለሬ ተቀየረ፣ ነጭ ሆነ። እንደዚህ እያለ የተለያየ በጣም ከባድ አለርጂ ነበረብኝ። ይሄኛውንም እዚህ ከመጣም በኋላ ነው የተፈወስኩት። ሌላው ደግሞ በመንፈሳዊ ሕይወት ራሱ እዚህ ከመምጣቴ በፊት ልክ መሰረት እንደሚጣል ነበር። እዚህ ከመጣም በኋላ እያደግኩኝ በመንፈሳዊ ቤተሰብም እኔም ህይወታችን እየተለወጠ መጣ። ህይወታችን እየተቀየረ መጣ። ለዚህ እግዚአብሔርን አመስግኑ።